ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች በመላው ዓለም ያላችሁ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰሞኑን ሚዲያ ላይ የምናያቸው አንዳንድ ነገሮች እጅግ ትዝብት ውስጥ ይከታሉ። ብቻ የመሰለኝን ነገር ተናግሬ ብወጣ ደስ ይለኛል። ምንድነው ለምለም ሁላችንም እንደምናውቃት የቴምቢ ቲዩብ ጀግና ናት፣ የዋህ ናት፣ ሩህሩህ ናት። ከምናየው አንጻር ነው ያው ቀርበን አይተን ተጠግተን አላየንም እና እርግጠኛ sure ሆነን መናገር አንችልም። ግን ከምታደርጋቸው ነገሮች በመነሳት እጅግ በጣም ሩህሩህ ናት። እንደምታዩት ከማንም ጋር እና አብርሃም ያጎቷ ልጅ ሆኖ እያለ ፍቅርና ግላ ከሱ ጋር አልሆነችም። ማርክ የእሷ ያክስቷ ልጅ ሆኖ እሱም ብላ ከሄለን ጋር መገናኘት አላቆመችም። ይሄ ደግሞ ጥሩ በሌሎቻችን ጋር ሊገኝ የማይችል፣ በብዙዎቻችን ጋር ሊገኝ የማይችል ጥሩ ስብዕና ነው። ሰው የጋራ የሆነ ጸብ መኖር የለበትም። እነሱ በግል የራሳቸው የሆነ ጉዳይ ገጥሟቸው ለመለያየት ወይም ደግሞ አብሮ ለመቀጠል ተቸግረው ይሆናል። ግን አብረን አለን እኮ አንዳንድ የሆነ የጋራ ጓደኛ ኑሮን እንኳን አንዲት ጓደኛችን ከሌላኛዋ ጓደኛችን ጋር ብትጣላ አብረን የሆነ ተባብረን ጸብ እንፈጥራለን እና ከዚህ ትልቅ ትምህርት መውሰድ እንችላለን። ከለምለም ትልቅ ትምህርት ልንወስድ እንችላለን። መማር ይቻላል። በዛው ልክ ደግሞ ትችት እየመጣባት ነው። ልክ ከዛሬ ያየሁት ከፋሲካ ቲዩብ ትችቶች ሲሰነዘርባት ነበረ። የመስቀል ስጦታ አበርክታላት ነበረ ፍቅርና እሱ እግዚአብሔር ይወቅ እንዴት እንደሆነ ነገሩ አመጣጡ። በፋሲካ ምልክት ሆን ወይም ደግሞ ስጦታው ልክም ለእሷ ታስቦ የተደረገ ይሁን የምናውቀው ነገር የለም። ከሁለቱም ጎን ግን እውነት ለመናገር በዚህ ልክ ግን ፋሲካም እውነት ካልሆነ ይደብራል። የእውነት እንደዚህ ሰው ስጦታ ተሰጣጣና ሰው የሚወደውን ነው ሊሰጠው የሚገባውና የምትወደውን ስጦታ ለለምለም ስለሰጠቻት አንቺ ለፉአድ ነበረ ነገሩ ተቀይሮ ነው እንደዚህ እንደዚህ እንደዛ ማለቱም አስፈላጊ አይደለም። እውነትም ሆኖ ደግሞ ይሄ እንዳለችው ብዙ ነገሮች ብዙ ሴራዎች ተሰርተው ነገሩ ተገልብጦ ለፉአድ የነበረው ስጦታ ወደ ለምለም ተቀይሮ ከሆነ እሱም የሚደብር ነገር ነው። ሰው ተስማምቶ ምክንያቱም ሚዲያ ላይ ማምጣት ምን አስፈለገው? መስቀሉን ለፉአድ ከሆነ የተገዛው እሷም ለራሷ መያዝ ትችል ነበረ። እንደገና ራሷን መልበስ ትችል ነበረ። አሳልፋ ለለምለም መስጠት ላይገባት ይችላል። ለፉአድ የተገዛውን መስቀል የግድ እንደ ስጦታ ማበርካት ላይኖርባት ይችላል። እንዴት ነው ያሰብነው ነገሩን I don't know ብቻ ካላሰበችበት ለለምለም ብላ ካልተገዛ ምንድን ነው ይሄ ነገር አልገባኝም። ይሄ ግልጽ አልሆነልኝም። እንደዚህ ነው እንደዚህ ነው ብሎ ሀሳብ ለመስጠት ለራሱ የሚያስቸግር ነው። የራስን እይታ ማስቀመጥ ከባድ ነው። ሌላው ነገር ደግሞ ይሄ ፍቅር የሚባለው ነገር እኔ እንደ ራሴ የሆነ አስተያየት ልስጣችሁ። ፍቅር የሚጀምረው ከእምነት ነው። ከእምነት በላይ ደግሞ ምን ነገር አለ? እምነት ከእምነት ጋር የተመሳሰላችሁ ስትሆኑ፣ አንድ አምላክ ስታመልኩ የምትወልዱት የምትኖሩት ኑሮ ጣፋጭ ይሆንላችኋል፣ ደስተኞች ትሆናላችሁ። በፍጹም ነው ደስተኛ ማትሆን። ብዙ የሚያለያያችሁ ነገር ይበዛል በእምነት ሳትመሳሰሉ ስትቀርቡ። በእርግጥ እንደዚህ አንቺም በሃይማኖትሽ እኔም በሃይማኖቴ እያሉ ብዙ ጥንዶች አሉ። እንዴት ሆነው መኖር እንደቻሉ ባይገባኝም ግን እጅግ በጣም ለእኔ በጣም ከባድ ነው። እንደዚህ አይነት ህይወት ውስጥ ከመግባታችን በፊት ጥንቃቄ ብናደርግ ወይ ደግሞ ወደዛ ሊወስደን የሚችለውን ነገር ብናርቅ፣ እዛ አካባቢ ባንገኝ መልካም ነው። ምክንያቱም ፍቅር በዚህን ሰዓት ይይዘኛል፣ በዚህን ሰዓት ወደ እኔ ይመጣል፣ ከማን ከየት የሚለው እንትን የለውም፣ የሆነ ገደብ የለውም። ባላሰባችሁት ጊዜ ካላሰባችሁት ሰው ጋር ነውና የሚጥላችሁ። እሱን ነገር ከመከሰቱ በፊት ግን ራሳችን ማሳመን አለብን። የሆነ ደግሞ የማናልፈው የማንጥሰው መስመርና ሕግ መኖር አለበት። ይህ ልንጥሰውና ልናልፈው የማይገባ ነገር ደግሞ እምነት ነው። እምነት ከምንም በላይ ነው። ሙስሊም ሁኑ፣ ካቶሊክ ሁኑ፣ ፕሮቴስታንት ሁኑ፣ whatever አምላኪ ሁኑ፣ ብቻ ባመናችሁበት ካመናችሁበት እምነት በላይ ማንንም ልትወዱና ልታከብሩ አይደለም። ሌላ ወላጆችም የወለደችም እናት ጋር ሰው ይለያያል በእምነት የተነሳ። ለእምነቱ ሲል የእምነት ልዩነት ሲኖር እጅግ በጣም ልትለዩት የማትፈልጉትን ሰው ትለዩታላችሁ። ይሄ የእምነት ጉዳይ ነው። ምክንያቱም እሱ ተከትሏችሁ አይሄድም። የሚከተላችሁ የኖራችሁበት የእምነት ተግባር ነው እና በእምነት ልዩነት ውስጥ ፍቅር ተጀምሮ ወደ ትዳር ብሎም ደግሞ ልጆች ወደ ማፍራት ከመሄዳችን በፊት ራሳችንን ቆም ብለን አሳምነን መሆን የሌለበት ነገር እንደሆነ አውቀን ግንኙነታችንን ብንቋጭ ተስማምታችሁ በቃ ይሄ ልናልፍበት ወይም ደግሞ ልንጥሰው የሚገባ ሕግ አይደለም ብላችሁ ልትነጋገሩ ይገባል። እምነት ትልቅ ገደብ ልንጥሰው ልንሽረው የሚገባ ነገር አይደለም። በየትኛውም መልኩ አብራችሁ ብትኖሩ እኔ እርግጠኛ ሁኜ ልንገራችሁ ደስተኞች ልትሆኑ አትችሉም። በማንኛውም ወይ በየትኛውም ወይ ብትሞክሩ የእምነት ልዩነት ካላችሁ እስኪ ያስቡ። ጠዋት ተነስታችሁ አምላካችሁን በጋራ ካላመሰገናችሁ፣ ሰንበት ብላችሁ ሄዳችሁ ቅዳሴ ካላስቀደሳችሁ፣ በዓላት መጡ ብላችሁ በጋራ በደስታ ቅዳሴያችሁን አስቀድሳችሁ ማህሌት ቆማችሁ ወደ ቤታችሁ ካልተመለሳችሁ የምትወልዱትን ልጅ እኔ የምነግራችሁ እኔ በምኖርበት ነውና ቅዳሴ ምናምንም ስላችሁ በሌላኛውም ወገን ሙስሊምም ሆኖ ሄዳችሁ የምትፈልጉትን ቁርአናችሁ መቅራት በስርዓት ካልቻላችሁ፣ የምትወልዷቸውን ልጆች በስርዓት ቁርአን ማስቀራት ካልቻላችሁ፣ ባላችሁ ተነሽ ስገጂ ለምን አልሰገድሽም ብሎ የማይጠይቅሽ ከሆነ ይሄ ህይወት ህይወት ነው። ህይወት የጋራ ነው። የጋራ ደግሞ ህይወት የጋራ ከሆነ ደግሞ የጋራ ነገር መኖር አለበት። እናንተ መካከል የጋራ የሆነ ነገር አለ። ብዙ ልዩነቶች ሊኖሩ ይችላሉ፣ ግን እምነት የጋራ መሆን አለበት ብዬ ነው የማስበው። እና ውዶችዬ ይችን ዓለም በደስታ መኖር የማይወድ የለም። ከሚወደው ሰው ጋር መኖር የማይፈልግ ማንም የለም። በየትኛውም አጋጣሚ ግን ደግሞ የወደድነውን ሰው ጋር ለመኖር ተብሎ መጣስ የሌለበትን ሕግ መጣስ የለብንም ልላችሁ ወዳለሁኝ። Like፣ subscribe እያደረጋችሁ share እያደረጋችሁ ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ አብሮነታችሁን እንድታሳዩኝ በትህትና እየጠየቅኩኝ bye bye ይሰናበታችኋለሁ።